የአዲስ አበባ ውሃና ፍሳሽ ባለስልጣን እንደ ውሃው ሁሉ በከተማዋ የፍሳሽ መረብን ዘርግቶ ነባሩን መስመር በመጠበቅ እንደገናም አዲስ የፍሳሽ መረብ በመገንባት ደንበኞችን ተጠቃሚ ማድረጉን ቀጥሏል። ፍሳሽን ማስወገድ ስናስብ የፍሳሽ መረብ ደህንነትም አብሮ ይነሳል። ለመሆኑ የፍሳሽ መረብ ምንድን ነው?
የፍሳሽ መረብ በምንልበት ወቅት ከእያንዳንዱ ደንበኛ ቤት የሚመነጨው ፍሳሽ ቆሻሻ ተሰብስቦ በአንድ ቦታ ይወጣና በዛ manhole ተቀብለን ከደንበኛው ቤት manhole ወደ መለስተኛ መስመር እናገናኛለን። ከዛ ከመለስተኛ መስመር በተለያዩ ሰፈሮች ያሉ መለስተኛ መስመሮች ተሰባስበው ወደ ዋና መስመር ይገባሉ። በዋና መስመር ተጓጉዞ ወደ ታለመለት ማጣሪያ ጣቢያ የሚጓጓዙበት ነው። ይህም ማለት የፍሳሽ መረብ ስንል ከደንበኛው ቤት ተነስቶ ተጓጉዞ እስከ ማጣሪያ ጣቢያ ተጣርቶ እስከሚወጣበት ያለውን መሰረተ ልማት ያጠቃለለ ነው ማለት ነው።
በአዲስ አበባ በተለያዩ የከተማው ስፍራዎች የተዘረጉ የፍሳሽ መስመሮች በአንዳንድ ሰዎች ግንዛቤ እጥረት አሊያም ቸልተኝነት የተነሳ ጉዳት ሲደርስባቸው ይስተዋላል። በጠራራ ፀሐይ ደረቅ ቆሻሻን ወደ ፍሳሽ መስመር የሚደፉ ሰዎችን ማየት እየተለመደ ነው የመጣው። በዚህም የአዲስ አበባ ውሃና ፍሳሽ ባለስልጣን ብዙ ወጪ አውጥቶ ያሰራቸው የፍሳሽ መስመሮች እየተደፈኑ ፍሳሹም መውጫ ሲያጣ የብረት ክዳኖቹን ጥሶ በመውጣት አካባቢውን ሲበክል ማየትም እንዲሁ። በዚህም የፍሳሽ መረብ ደህንነቱ አደጋ ላይ እየወደቀ ይገኛል። መሰል ችግሮችን ለመታዘብ በቅድሚያ ካመራንባቸው ቦታዎች መካከል አንዱ ልደታ ክፍለ ከተማ ህንፃ ኮሌጅ አካባቢ ይገኛል። በዚህ የፍሳሽ መስመሩ በተለያዩ ባዕድ ነገሮች በመዘጋቱ ፍሳሽ ዋናውን መንገድ ማጥለቅለቁን ቀጥሏል። የአዲስ አበባ ውሃና ፍሳሽ ባለሙያዎች ለችግሩ እልባት ለመስጠት በቦታው ተገኝተዋል። የፍሳሽ መስመሩን የዘጋውን ነገር ለማውጣት ጥረታቸውን አንድ ብለው ጀመሩ። የብረት ክዳኑ ሲከፈት ፍሳሹ ይበልጥ አካባቢውን ማጥለቅለቅ ያዘ። ባለሙያዎቹ በሹካ ባዕድ ነገር ለማውጣት ባደረጉት ጥረት የተለያዩ ነገሮች መውጣታቸውን ቀጠሉ። በሹካ የተደረገው ጥረት የታሰበውን ያህል ውጤት አላመጣም። የፍሳሽ መስመሩን የደፈነው ነገር ሊገኝ አልቻለም። ባለሙያዎቹ የተዘጋ የፍሳሽ መስመርን ለመክፈት ጥቅም ላይ የሚውለውንና ጄት ማስተር የሚባለውን ተሽከርካሪ ለመጠቀም ወሰኑ። ተሽከርካሪው መጣና የፍሳሽ መስመሩን የዘጋውን ነገር ለማውጣት የሚደረገው ጥረት ዳግመኛ ቀጠለ። ስራው እጅግ አድካሚ፣ ብርቱ ትጋትንና ትዕግስትን የሚጠይቅ ነው። ባለሙያዎቹ በጄት ማስተር በመታገዝ መስመሩን የዘጋውን ነገር ለማውጣት ጥረታቸውን አሁንም ቀጥለዋል። በዚህኛው የብረት ክዳን የተደረገው ጥረት የሚፈለገውን ውጤት አላመጣም። ባለሙያዎቹ እዚህ ጋር የነበራቸውን ቆይታ በዚሁ ገጥተው አቅራቢያው ወዳለ ሌላ የብረት ክዳን አመሩ። የዚህኛውም የብረት ክዳን ተከፍቶ መስመሩን የዘጋው ነገር በሹካ የማውጣት ጥረቱ ቀጠለ።
የፍሳሽ መስመራችን እንደ አጋጣሚ ሆኖ እዚህ አካባቢ ዘግቶ ነበር እና ያንን የፍሳሽ መስመሩ እንደሚታዩት ለመክፈት በሰው ኃይል ተሞክሮ ነበረ። በሰው ኃይል ከአቅም በላይ ሲሆን ማሽን ወይ ደግሞ ጄት ማስተር የሚባለው ይሄ በጀርባ የሚታዩትን ማሽን በመጠቀም መስመሩን ለመክፈት ሙከራ እየተደረገ ነው የሚገኘው። አብዛኛው ቦታዎች ላይ ወደ ሶስት ቦታዎች ላይ ተከታታይ ያሉት ማንሆሎች ላይ ነው የዘጋውና ሁለቱ ማንሆሎች ላይ እንዲከፈትና መስመሩ እንዲሄድ ተደርገዋል። አሁን የቀረን የመጨረሻ manhole በማሽን ታግዞ እንዲከፈት የተሰራ ነው የሚገኘው ማለት ነው።
መስመሩ እንዲዘጋ ምክንያት የሚሆነው ጎርፍ የተለያዩ ጠጣራማ ነገሮች አሸዋ ሊሆን ይችላል፣ ፌስታል እና ማዳበሪያ ነገሮች መንገድ ላይ የተጣሉቶቹን ሰብስቦ ወደ መስመሩ ይዞ ሊሄድ ይችላል። የዛኔ የተጠራቀሙ ማዳበሪያ ወይ ደግሞ ጠጣራማ ነገሮች አንድ ላይ ተጠራቅሞ የሆነ ቦታ ላይ stuck ሲያደርግ ወይ ደግሞ ሲይዞ መስመሩ በ manhole ኦቹ ገንፍሎ እንዲወጣ ያደርጋል ማለት ነው።
የመጣ ነው ጦር ኃይሎች አካባቢ ኮካ አካባቢ ያለው ድልድይ ጋር ነው። የፍሳሽ መስመር ተዘግቶ ያንን ለመክፈት ነው የመጣ ነው። ነገር ግን እንደሚታየው ማህበረሰባችን ብዙ ጥንቃቄ ማድረግ ያለበት ነገር እንዳለ ይሰማኛል። ምክንያቱም የሚገኘው ነገር በሙሉ ባዕድ ነገር ተጨምሮበት ነው። በከፍተኛ ወጪ የተሰራ መስመር እንደመሆኑ መጠን ለማህበረሰቡ ነው የሚያገለግለው። ስለዚህ ይሄንን ነገር ማህበረሰቡ በመጀመሪያ አንደኛ ራሱ ስለሚጎዳ እኛ እስኪንደርስና እስኪከፈት ድረስ ጠብቆ መያዝ አለበት።
ብዙውን ጊዜ የሚያጋጥሙን ዳይፐር፣ ሞዴስ፣ ቤት ውስጥ ተጠርጎ የሚወጡት የቤት መጥረጊያ፣ even አብዛኛው ኮንዶሚኒየም site ኦች ላይ ደግሞ ይሄ የእርድ ተረፈ ምርቶች ብዙ ጊዜ የሚያጋጥሙን ነገሮች ናቸው እና የሆድ እቃዎችን ይዞ manhole ውስጥ የመክተት ስራዎች ይሰራሉ። ይሄ ደግሞ መስመሩ ይዞ መሄድ አይችልም፣ አቅሙም አይፈቅድለትም። እየሄደ ያለው መስመር በ gravity ነው። በመሬት አቀማመጡ ዳፋቱ ወደ የሚፈቅድለት መንገድ ላይ ነው የሚሄደው እና gravity ው ይዞ መሄድ ሲያቅተው እንደውም መስመሩ መሸከም ከሚችለው በላይ ሲሆንበት እዛው ይቆማል ማለት ነው። አሁን ይሄ ደረቅ ቆሻሻዎቹ ማለት ነው። ስለዚህ ማንኛውም ደረቅ ቆሻሻ ወደ ፍሳሽ መስመር መግባት የለበትም።
በመጀመሪያ ደረጃ መደፈኑ ሲታወቅ የት ጋር እንደሆነ ካረጋገጥን በኋላ የራሱ መስመር አለው፣ የውሃ ማፍሰሻና በ pressure የሚጠቀም። በዛ በ pressure ኡ አማካኝነት በተደፈነው መስመር ውስጥ እንከታለን። ቀለል ያለ ነገር ከሆነ ያንን ነገር በጥሶ መስመሩ ሊከፈት ይችላል። ነገር ግን ከበድ ያለ ድንጋይ፣ የተለያየ ነገር ተጠቅሎም ሊሆን ይችላል ከሆነ ያ ቦታ ሁልጊዜ እንደዛ አይነት ችግር ስለሚከሰት ተቆፍሮ ካልወጣ በስተቀር ማሽኑም ቢሆን ከዛ በላይ ሄዶ ሊከፍተው አይችልም። ነገር ግን መካከለኛ normal የሆነ ጨርቃ ጨርቅ፣ መወልወያ፣ አንዳንድ ዳይፐሮች፣ እነዚህን ነገሮችና አፈር ካገኘ ይከፍታል፣ መስመሩም ነፃ ይሆናል።
ጎርፍ ሲገባ ጎርፍ ደግሞ ደለል ይዞ ይሄዳል። ከደለል ውጪ ይሄ የመንገድ ላይ ያገኘውን በሙሉ ወረቀትም ሊሆን ይችላል፣ ፌስታል፣ ማዳበሪያ ሊሆን ይችላል፣ ይዞ ወደ መስመሩ ሲሄድ እሱም የሆነ ቦታ ላይ እየተጠራቀመ እየተጠራቀመ ይመጣና መስመሩ በስነ ስርዓቱ እንዳይሄድ ወይ ደግሞ ደህንነቱ ያልተጠበቀ መስመር እንዲሆን ያደርጋል ማለት ነው። እዚህ ጋር አሁን አንደኛው manhole ላይ ያጋጠመን ደለል ነው፣ አሸዋ ነው የነበረው። አሸዋን ቅድም እንዳያችሁት ልጆቹም ሲያወጡ የነበረው አሸዋ የነበረበት ነው።
ሰዓታትን የፈጀው የባለሙያዎቹ ጥረት በከንቱ አልቀረም። በሁለተኛው የብረት ክዳን መስመሩን የዘጋው ነገር ተገኘና ፍሳሹ በመደበኛው መስመር መፍሰሱን ቀጠለ።
አሁን ያየነው እዚህ የመጨረሻው ስራ ላይ ወደ 30 ሜትር የሚሆን ከሄደ በኋላ አያልፍም፣ ዘጋ። ቢቀጠቀጥ ቢቀጠቀጥ ዘጋ። ስለዚህ እዛ ጋር check ለማድረግ ወይ manhole አለ ወይ ከባድ ነገር የዘጋው ነገር አለ፣ እዛ ጋር ይቆፈራል። ያን ጊዜ መስመር ሊለቅ ይችላል። ስለዚህ ያ ጊዜ ይወስዳል።
በእኛ በኩል እንደ ተቋም ከዚህ በፊት በአንድ ማሽን ወይ ደግሞ ጄት ማስተር ብቻ እየተጠቀምን ስንሰራ ነበረው። እንደ ከተማ ነበረው አንድ ማሽን ብቻ ነበረ። አሁን በዚህ በጀት ዓመት ከ6 በላይ ጄት ማስተሮች በመገዛት አሁን ከባለፈው በፊት ስራ ላይ ከነበረው ጋር 7 ጄት ማስተሮችን እያሰማራን እንደዚህ አይነት ችግር ሲያጋጥሙን ከስር ከስር ህብረተሰቡም ላይ ችግር ሳይፈጥር የትራፊክ መንገዱም ሳያስተጓጉል ከስር ከስር እንዲከፈት የማድረግ ስራ እየተሰራ ነው ያለው።
በተለያዩ የአዲስ አበባ ቦታዎች የሚገኘው የፍሳሽ መረብ ደህንነቱ የተጠበቀ ካልሆነ ችግሩ መልሶ ለአካባቢው ሕብረተሰብ እንዲሁም ለመላው የከተማው ነዋሪ ነው። አሁን ደግሞ በሌላ አካባቢ ተገኝተናል። ይህ አካባቢ ብሔረ ጽጌ ይባላል። በዚህም ግልጋሎት የሚሰጠው የፍሳሽ መስመር በገጠመው ችግር ከተፈቀደለት መስመር ውጪ የብረት ክዳኑን ጥሶ ሲፈስ ለማየት ችለናል። በዚህም ባለሙያዎቹ መስመሩን የዘጋውን ነገር ለማውጣት ጥረታቸውን ቀጠሉ። አንዴ በሹካ ሌላ ጊዜ ደግሞ በጄት ማስተሩ ሆዝ በመታገዝ የዘጋውን ነገር ለመፍታት ብርቱ ጥረት ተደረገ።
ትንሽ ብድግ አድርገው አንተ ሆዙ ነቅለቅ ወደ ላይ ነቀል አድርገው ይስብልሃል። ነቀል። አዎ።
ይሄኛው መስመር አንድ ባለሙያ ወደ ፍሳሽ መስመሩ ውስጥ ገብቶ የዘጋውን ነገር እንዲያወጣ ግድ አለ። መስመሩን የዘጉት የተለያዩ ባዕድ ነገሮች አንድ ሁለት እያሉ መውጣታቸውን ቀጠሉ። ስራው ምን ያህል ከባድ እንደሆነ ለመታዘብ ችለናል።
ተዘግቶ መጀመሪያ በሰው ኃይል ሞከርነው፣ በሹካ በሰው ኃይል ከሞከርነው በኋላ የጥገና ስራውን ማሽን መጣ። ጀት ማስተር የሚባል ማሽን አለ። እሱ መጣ። ከላይም ከታችም ሞከረ፣ አልሆነም። ይሄዳል፣ ይገጫል፣ ይሄዳል፣ ይገጫል ሆዙ። በዛ የተነሳ በቃ መቆፈር አለበት የሚል ውሳኔ ላይ ደረስንና ለኃላፊዎችም ነግረን መስመሩን ቆፈርን። መስመሩን ስንቆፍርና ያገኘነው ምንድን ነው? ይሄ 5 ሊትር ሃይላንድ ገብቶ ተቀርቅሯል። ከዛ እሱን ስንቆፍር አገኘን። እሱን ቆፍረን እንትን ብለን መልሰን መስመሩን ጠግነን እንትን አለን፣ ወደ ስራ እንዲገባ አደረግነው።
መስመሩ ዘግተዋል። መስመር ላይ ነው የዘጋው። ስለዚህ የዘጋው ምንድን ነው የሚለው ነው አሁን ዋናው ነገር። ለምን ዘጋ የሚለው አንደኛው የህብረተሰቡ የአጠቃቀም ችግር ነው። ያው ህብረተሰቡ ሲጠቀም በአግባቡ ከመጠቀም ያው ፍሳሽ እንደሚባለው እንደ ስሙ ፍሳሽ እንዲሄድበት የተገነባ ነው ያ መስመር። ስለዚህ እንዳያችሁት ግን እዛ የወጣው ከሹኪያ ማንኪያ ጀምሮ እስከ ትልልቅ የመሪ ፕላስቲክ የ5 ሊትር ባለ 5 ሊትር የዘይት ፕላስቲኮች እንደዚህ ያልተፈቀዱ ፍሳሾች እዛ ገብተው ያው ዘግተው ታይተናል። በሌላ በኩል ደግሞ የግንባታ ተረፈ ምርቶችም እዛ ይገባሉ። ያው አሸዋ ጠጠር እንዳያችሁት ነው።
እንደዚህ ሲሆን የሚያመጣው ችግር ያው በሽታ በከፍተኛ ደረጃ በሽታ ያመጣል። አስፋልት ላይ ነው የሚፈሰው። ሰፈር ውስጥ ደግሞ ሲሆን ደግሞ ወደ የቤቱ ይፈሳል፣ ወደ የቤቱ ይመለሳል። አስፋልት ላይ ሲሆን ደግሞ አስፋልት ላይ ብዙ ሰው ነው የሚረግጠው፣ ብዙ ሰው ነው የሚበከለው። እኛም ደግሞ ለማጽዳት ቅድም እንዳያችሁት ሰው ነው ገብቶ እዛ ውስጥ የሚያወጣው። እዛ ውስጥ ገብቶ ምን ያክል ላበላብ እንደሆነ ልጁን አይታችሁታል። ስለዚህ በዛ ደረጃ ህብረተሰብም ይበክላል፣ እኛም ለመስራት በጣም እንቸገራለን።
እያንዳንዱ ማንሆል የአውሳ ተቋም ሊጠብቅ አይችልም። ስለዚህ ግን እዛ ያለው ህብረተሰብ የመጠበቅም ኃላፊነት አለበት። ከዛ አልፈው የሚወጡት ደግሞ የሚገቡት ቆሻሾች፣ ያልተፈቀዱ ፍሳሾች እዛ ዘግተውት ነው እንዳያችሁት። በሰው ኃይል ስላልተቻለ ማሽን መጥቶ በማሽን ታግዘን ያን ስራ ጊዜያዊ መፍትሄ እንድንሰጥ አስችሎናል ማለት ነው።
የአዲስ አበባ ውሃና ፍሳሽ ባለስልጣን ከተማዋ ዘመናዊና ደህንነቱ የተጠበቀ የፍሳሽ መረብ እንዲኖራት በርካታ ስራዎችን በመስራት ላይ ይገኛል። በዚህም በጊዜ ሂደት የፍሳሽ መረብ መሰረተ ልማት ዝርጋታው እያደገ ስለመምጣቱ ነው ባለሙያው የገለጹት።
ዛሬ ላይ ከ1600 ኪሎ ሜትር በላይ የመለስተኛ ፍሳሽ መስመር፣ ዋና ፍሳሽ መስመር ያሉ ሲሆን እንዲሁም ከ90,000 አካባቢ የሚሆኑ ማንሆሎች፣ ወደ 44 የሚሆኑ ፍሳሽ ማጣሪያ ጣቢያዎች በተሽከርካሪ የሚመጣውንም ሆነ በመስመር የሚመጣውን አሉ። ስለዚህ እነዚህ ሁሉ መሰረተ ልማቶች ተሰርተው ዛሬ ላይ የአጠቃላይ የፍሳሽ ሽፋኑ እድገት በዘመናዊ መንገድ የፍሳሽ ማንሳት ከውሃ ተጠቃሚዎች አንጻር 35% ላይ ደርሷል።
በአዲስ አበባ ውሃና ፍሳሽ ባለስልጣን የተሰራውን የፍሳሽ መረብ ደህንነት መጠበቅ የሁሉም ኃላፊነት መሆን አለበት።
ተደራሽነቱ እየጨመረ የመጣውን የፍሳሽ መሰረተ ልማት ከጥፋት አለመጠበቅ ጉዳቱ መልሶ ለራስ ነው። ስለሆነም ማንሆሎችን ወይም የብረት ክዳኖችን ከስርቆት መጠበቅ እንዲሁም ደረቅ ቆሻሻዎችን በትክክለኛው አግባብ ማስወገድ ያስፈልጋል።
ወጪ ወጥቶበት የተገነባ ነው። ስለዚህ ያን ስራ ድጋሚ እዛ ገብተህ ስትሰራ፣ ቆሻሻ ስታወጣ፣ ቁፋሮ ስታከናውን፣ መስመር ፍተሻ፣ ሌላ ስራ ስትሰራ ተጨማሪ ወጪ ታወጣለህ። በሌላ በኩል ደግሞ ደንበኞች ላይ የሚፈጥረው ነው። ያ ፍሳሽ እዛ በመዝጋቱ በሁለት ነገር፣ አንደኛው ፍሳሹ አካባቢው ላይ ከፍተኛ የሆነ ሽታ ይፈጥራል፣ ለጤና ችግር ይፈጥራል። በሌላ በኩል ደግሞ እዛ መስመር ላይ ያገናኙ ደንበኞች አሉ። ለዚህ መስመሩ መሄድ ባልቻለ ቁጥር ወደ ቤቶቹም የመመለስ chance አለው። ይህም ሌላ ጉዳት ነው ማለት ነው።
የትራፊክ እንቅስቃሴውን ያስተጓጉላል። ከትራፊክ እንቅስቃሴ ማስተጓጎል በተጨማሪ እንግዲህ ያው ሽታ አለው። ከመጸዳጃ ቤት፣ ከ kitchen፣ ከ laundry፣ ከሻወር ቤት የሚወጣ ፍሳሽ ነው። ስለዚህ ይሸታል ማለት ነው። ሽታ ይፈጥራል። በእግረኛው ላይ ወይ ደግሞ በሚንቀሳቀሱት ማህበረሰብ ላይ ያልተለመደ ወይ ደግሞ የማይፈለገውን ነገር ወደ ውስጣቸው እንዲስቡ ያደርጋቸዋል። ወይ ደግሞ እግረኛው ሳይወድ በግዱ ለሽታ ይጋለጣል ማለት ነው።
እነዚህ የፍሳሽ መሰረተ ልማቶች መረቦች ያሉት በመንገድ ላይ በመሆናቸው አብዛኞቹ እነዚህ ደግሞ ለተጋላጭ ናቸው። ማንሆል ክዳኖቹ ለስርቆት እንዲሁም የተለያዩ መሰረተ ልማት በሚገነባ ሰዓት ጉዳት ሊደርስባቸው ይችላል። ስለዚህ እኛ እንደ ተቋም በዋና መስሪያ ቤትና በቅርንጫፍ ጽሕፈት ቤት የየዕለት ክትትል እናደርጋለን። በ10ሩም ቅርንጫፍ ጽሕፈት ቤትና በዋና መስሪያ ቤት።
በአዲስ አበባ የፍሳሽ መረብ ሽፋኑ እያደገ በመሄድ ላይ ይገኛል። አሁን ላይ 35% ማድረስ ስለመቻሉም ነው ከባለስልጣኑ የተገኙ መረጃዎች የሚያመለክቱት። በባለስልጣኑ የተሰሩ የፍሳሽ መስመሮች የመዘጋት አደጋ እንዳያጋጥማቸው ጥንቃቄ ማድረግ እንዲሁም ሲዘጉ ለባለስልጣኑ ሰራተኞች በማሳወቅ እንዲከፈቱ ማድረግ ከነዋሪው ይጠበቃል።
ሳይዘጋ ቅድመ ጥገናዎች እንሰራለን። መስመሮቻችን ከስር ከስር እንፈትሻቸዋለን። ስንፈትሽ ሊዘጋ ያሰበውን ቆሻሻ ከውስጥ እናወጣለን፣ ከማንሆሎቹ ውስጥ እናወጣቸዋለን። ምናልባትም ደግሞ ሳይገነፍል ዘግቶ እያለ ሳይገነፍል ቶሎ የመክፈት ስራዎችን እየሰራን ነው የምንገኘው ማለት ነው።
ብዙ ገንዘብ ወጪ ተደርጎባቸው የተሰሩ የፍሳሽ መስመሮችን ደህንነት መጠበቅ የሁሉም የህብረተሰብ ክፍል የየዕለት ተግባር መሆን ይኖርበታል። ያን ማድረግ ሲቻል የአካባቢን ንጽህና ከመጠበቅ ባለፈ ንጹህና ውብ አዲስ አበባን መፍጠር ይቻላልና።
የፍሳሽ መስመሮቹ ላይ ባዕድ ነገር ባለመጨመር እንዲሁም በአጥር በተለያዩ ነገሮች ባለመከለል፣ የተቋሙ ሰራተኞች ለጽዳት ለክትትል በሚመጡ ሰዓት ትብብር በማድረግ፣ እንዲሁም አዲስ የምንሰራቸው የፍሳሽ መረቡ ገና ሽፋኑ አነስተኛ ነው። እንደዚህ አሁን ያለንበት ቦታ አዲስ ቁፋሮ አድርገን በምንሰራ ሰዓት አብዛኛው የፍሳሽ መረቡ የሚሄደው በ gravity ቢሆንም መሬት ስበትን ጠብቆ በሚሄድበት ሰዓት ጥልቀት አለ። ያ ጥልቀት ሲኖር በአንድ ቀን ቆፍረን ላንጨርስ እንችላለን። ይህንን የፍሳሽ መረቡን ማስፋፊያ ስራ በምንሰራበት ሰዓት ትብብር እንዲያደርግልን፣ እስከምንጨርስ ድረስ በጋራ እንዲተባበረን፣ ባዕድ ነገሮችን ወደ ፍሳሽ መሰረተ ልማት ባለመክታት እንዲተባበረና ማንኛውም ከፍሳሽ መረቡ ጋር ችግር በሚገጥማቸው ሰዓት በ10ሩም የተቋማችን ቅርንጫፍ ጽሕፈት ቤትና በዋና መስሪያ ቤት አመልክተው ማንኛውንም አገልግሎት መስጠት እንደምንችል እንዲገነዘብ